በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ የሥላሴ የክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ አሜን። ይህንን ቃል ኪዳን ሳይገባኝ እንዲገባኝ ያደረገ ልዑል እግዚአብሔር ክብርና ምስጋና ከፀሐይ መውጫ እስከ መጥለቂያ ዛሬም ዘውትርም እስከ ዘላለሙ ስሙ የተመሰገነ ይሁን። ምስክርነት ለመስጠት ነበር። ይኸውም ዛሬ ለሥላሴ አጥቢያ እንደ ህልም ያየሁት ነው። እናስ ህልሙ ምንድነው? የእህታችንን ምስክርነት ሰምቼ ነበርና ሁሉንም ምስክርነት ስንሰማ ያው በጸሎት እንዴት ስናስተጓጉል ምን እንደሚጎድልብን፣ ምን እንደምናጣ፣ ምን እንደሚረፍድብን እሱን እሱን ሰምቼ በጣም ልቤም ተረብሾ ነበር። በብዙ ነገር ጸሎቴንም የማታው እየተጓጎለብኝ ተቸግሬ ነበር። ከዛ ሁሉ በላይ ስለ ቤተክርስቲያን ያው ስላለው ውግዘት እና ስለ ብዙ ነገር ብዙ ነገር ያስጨንቀኝ ነበር። እግዚአብሔር በሚያውቀው እና በእውነት በሁለት እንደተወጠረ በጣም ጭንቀት ውስጥ ነበርኩ። ቤተክርስቲያንም ለመሄድ እናስ የሶሪያዎቹ ቤተክርስቲያን እዛ እየሄድን ነበር የማስቀድሰውና ያው የእህትማማቾች ቤተክርስቲያን ስለሚባል ማለት ነው። ከዛ እንደገና ደግሞ በሌላ መንገድ ሌላ ነገር ስለሰማሁኝ ያ ደግሞ አስጨነቀኝ። ደግሞ ተዛ ቀረሁ። ነፍሴ እግዚአብሔር በሚያውቀው በጣም ተጨንቃ ነበር። እውነት ከደጅህ ቀረሁ። በዛኛው ስቤት ትእዛዝህን አፈርሳለሁ፣ በዚህኛው ደግሞ ብሆን ትክክል ላይሆን ይችላል። በእውነት በጣም ልቤ ተጨነቀች። በጣም አዝናለሁ፣ በጣም አለቅሳለሁ። ትላንትና ግን ምስክርነቱን ሰምቼ ስለነበር እውነትም ከቤትህ ጠፍቻለሁ፣ ከጸሎቴ ተስተጓጉያለሁ። እናስ እግዚአብሔር አምላክ ሆይ ለይቅርታ ማታረፍድ አምላክ ነህና በቃ ሰው ይቅር በለኝ ብዬ የምጸልይበት ቤተክርስቲያን፣ ይፍቱኝ የምልበት ቤተክርስቲያን ሄጄ ካህን የማላገኝበት እንደው እውነት አምላክ ታየኛለህ፣ የልቤን መሻት ታያለህ፣ ድካሜን ታያለህ። እና ብዙ ነገር ጠየቅኩት በእውነት እንደው በቃ በጣም ስለ እውነት የማነበው መጽሐፍ ላይ እምባዬ እየፈሰሰ ነበር የምለምነው የነበረው። ስህተቴም ወደ ኃጢአት እንዳይወስደኝ፣ ውግዘቱም ስላለ ተሳስቼ ደግሞ ሌላ ነገር እንዳላደርግ በውጥረት ላይ ሆንኩና ቁርባን ስቀበል ስለነበር እሱን ሁሉ ትቻለሁና በጣም አዝናለሁኝ። አንዳንዴ ብዙ ነገር በስራውም በምኑም ስለተወጠርኩና ትላንት በፍጹም ልቤ ስላሴዎችን ተማጸንኳቸው። ጽዋ ወደ ቤቴ ገብቶ ነበርና በጣም አልቅሼ አምላከ ዳዊት አምላከ እስራኤል አንተ ይቅርታ የምጠይቅበትን ጸሎት አንተ አዘጋጅልኝ ብዬ የያዝኩትን ዳዊት ገለጥኩ። ሲገልጠው የዮሐንስን፣ የሕዝቅኤልን እና የዳንኤልን ጸሎት አገኘው። ሶስቱንም አንብቤ በእንባ ነው የጨረስኩትኝ። በእውነት መለመን ያለብኝ ነገር ምን እንደሆነ ይሄን ነው ማለት ያለብሽ ያህል የተሰማኝና አልቅሼ ቁርባንህም ቀረብኝ ደጅህም ቀረብኝ ብዬ አልቅሼ ተኛሁ። ሊነጋጋ ሲል ነው ያየሁት። በእውነት በቤተ ክርስቲያን ውስጥ የቆምኩ ይመስለኛል። እና አንድ አባት በስተቀኝ አባቶች ያሉ ይመስለኛል፣ አይታዩኝም። ግን አንድ አባት አንገታቸው ጎንበስ እንዳለ ነው የሚታየኝ። ጥቁር እንደለበሱ ልክ እንደ ካህን ቆባቸው እንዳለ ግን ጠርዙ በወይን ጠጅ እንትን አንድ መስመር ያለው የለበሱ ይመስለኛል። እና ስጋው ደግሞ ከሰው ከኔ በፊት ሰው ያቀበሉ ይመስለኛል። ከዛ ስጋው ደሙን ያቀብሉኛል እና እቀበላለሁ። በጣም ጣዕሙ አለ፣ የስጋውንም የደሙም ጣዕሙ አንድ በአፍንጫዬ በደንብ እስኪታወቀኝ፣ ጣዕሙ በደንብ እስኪታወቀኝ፣ የስጋው ደሙ ጣዕም በደንብ እስኪታወቀኝ ድረስ እወስዳለሁኝ። ከዛ በጣም ፍሬ፣ አንድ ፍሬ የ apple ፍሬም ይመስለኛል፣ የ apricot ወይም apricot ይባላል እዚህ፣ የእሱ ፍሬም ይመስለኛል። አንድ ጊዜ ነክሼ ደግሞ እገምጣለሁኝ። ያቀበሉኝ እጃቸው ቀይ እጅ ነው። እጃቸው ብቻ ነው የሚታየኝ፣ እንዳጎነበሱ ናቸው። ከዛ እቀበልና ወደ ኋላ እላለሁኝ። ከበስተጀርባዬ አንድ እህት ያለች፣ ይሄ ታዲያ ፍሬ ለምን በላሽ ትለኛለች። የ apple ኡ ፍሬ ያለ ይመስለኛል። ከዛ ማን እንደሆነ አላውቅም። ሚስጥሩ ነዋ፣ ሚስጥሩ ነው እላታለሁኝ። እኔም እናገራለሁ፣ ግን የተነገረኝን ነው የምነግራት። አንዴ ነው ነክሼ፣ ግን በጣም ይጣፍጣል። በቃ መጣፈጡ ቀምሼው የማላቅ ያህል ነው የሚጣፍጠውና ስጋው ደሙን ተቀብዬ ነው ከዛ በኋላ እሱን ልክ እንደ ስጋው ደሙን ተቀብለን ሌላ ነገር ከመብላታችን አፋችንንም እንትን የምንልበት እንደምናርስበት እንደሱ እንደሚሆን ነው ያንን ፍሬ የበላሁትና ለምንድን ነው ትለኛለች። የስላሴ ማህበርተኛዬ ናት። ሚስጥሩ ነው እላታለሁኝ። ከዛ ራሴን እንደዚህ የሆነ ልጅ ገለል እንዳልኩኝ ወደ ገለል ባለ ቦታ ያልኩ የቆምኩ ይመስለኛል። እሷ ከጀርባዬ ነው የቆመችው። በኋላ አንድ እዚህ አካባቢ አብራኝ የምትኖር አንድ አበሻ አለች። እንዲሁም አውቃት ብቻ በብዙ ነገር ተቀያይመን የቆየን፣ ግን አላገኛትም አላያትም፣ በጣም ረጅም ጊዜ ሆኖኛል። እና ግን በጣም ሰውነቷ ጥሩ ልብስ ለብሳለች፣ ግን ሰውነቷ በጣም ተጎሳቁሏል። የሆነ በሽታ ይዟት እንደለቀቃት ነገር ሰውነቷ በጣም ጥቁርቁር ብሏል። እናስ ልትጨብጠኝ እጇን ትዘረጋለች እና እጄን ለመዘርጋት አሻሻለሁኝ። ከዛ አውጥቶ ራሴን ነፍሴ ለብቻዋ ወጥታ ራሴን መለስ ብዬ ሳየው ነጭ ልብስ ለብሻለሁ። ሰው ቁርባን ስንቀበል እንደምንለብሰው ነጭ በነጭ ለብሼ እንትን ነጭ ሻሽ አድርጌ እንትን በቃ በደንብ እንደ ቁርባኑ እንደተቀበልኩ ይቅርታ አድርጊልኝ ተቀብያለሁና አልጨብጥሽም እንደምላት ነገር እጄን አሸሻለሁኝ። ከዛ እጇን ስብስብ ታደርጋለች። እንግዲህ ይቅርታ ልቤ በጸብ ላይ ነበር የተለያየ ነውና ልቤ ውስጤ በጣም ይቅር ብሏታል። ግን እጄ ሸሽቷል፣ እንዳልነካት እጄ ሸሸብኝ እና ይቅር በለኝ መድኃኒዓለም። እንግዲህ ለምን እንደሆነ አላወቅኩም፣ አልገባኝም። ግን በጣም የገረመኝ ትልቁ ሚስጥሩ ስላሴዎችን ተማጽኜ አድሬ ግራ የገባኝን ነገር ጠይቄያቸው ይቅር ባይ አምላክ ነህና አምላክ እስራኤል አምላክ ዳዊት የናዝሬቱ ኢየሱስ ክርስቶስ የድንግል ማርያም ልጅ መቼም በደም ገዝተህናል፣ የአፍ እስትንፋሾች የእጅ ስራዎች ትቢያዎች ነንና አቤቱ አስበኝ፣ በጠፋው ጊዜ የምትመልሰኝ፣ በጨቀየው ጊዜ የምታጥበኝ፣ በሸሸው ጊዜ የምትመልሰኝ አምላኬ ሆይ አቤቱ ይቅር በለኝ ብዬ በፍጹም ተማጽኜው አድሬ ነው ይህንን ቁርባን ስጋ ወደሙን ተቀብዬ ያደርኩት። ስነቃ በስላሴዎች ማግስት ማለት ነውና እግዚአብሔር አምላክ የለመኑትን የማይነሳ የነገሩትን የማይረሳ አምላክ ነው። የምህረት አምላክ ነው እና ሳይገባኝ እንዲገባኝ ይህን ያደረገልኝ አምላክ ክብር ምስጋና ለሱ ይሁን። ለእመቤታችን ለቅድስት ድንግል ማርያም ቤዛዊተ ኩሉ ዓለም ምስጋና ይሁን። ለቅዱሳን ሰማዕት ምስጋና ይሁን፣ ዛሬም ዘወትርም እስከ ዘላለሙ አሜን። ይህን ይመስላል። እግዚአብሔር አምላክ ለእኔ የደረሰ አምላክ ለሁላችሁም ይድረስ። የጠየቃችሁት ይመለስላችሁ። ብዙ አባቶች ብዙ እናቶች አሉ በዚህ ውስጥ በጸሎት እንግዲህ ያው መበርታት ያለብን የበረቱ አሉ። እንደዚህ ደግሞ ስንደክም ምስክርነት ስንሰማ እንበረታለንና ብርታቱን ለሁላችንም ይስጥ። ሰላም ቆዩልኝ። ስርጉተ ገብርኤል ነኝ ከስላሴ ጽዋ ማህበር ከስዊዘርላንድ።
በስመ አብ በወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ የሥላሴ የክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ ዓለም ብርሃን፣ ኢትዮጵያ ዓለሙ ገዢ ኢየሱስ ክርስቶስ ካህኑ ለዓለም ንጉሠ ጽዮን ወንግሥተ ነገሥታት ዘኢትዮጵያ ድንግል ማርያም እሙ ወእምነ ንግሥተ ጽዮን ወንግሥተ ነገሥታት ዘኢትዮጵያ። ሰላም ወንድሜ ብሩክ፣ እንዴት ነህ? ሰላም የኢትዮጵያ ዓለም ብርሃን ቤተሰቦች እንዴት ናችሁ? ምስክርነት ለመስጠት ነው። ይጠቅማል ካልክ ወንድሜ ብሩክ ለኢትዮጵያ ዓለም ብርሃን ቤተሰቦቻችን አሰማቸው። አይጠቅምም ካልክ ደግሞ እዛው አንተ ጋር አስቀረውና ምንድነው የሆነው? ዛሬ ይሄን ቀን ስቀርጽ ቀን ዛሬ 25 ነው። ከዛሬ 7 ወይ 8 ቀን በፊት እና ምንድነው ጸሎት ጠዋት ጠዋት ላደርግ ስል በጣም ይደክመኛል። የሆነ በቃ መሰላቸት አይነት ነገር ይሰማኛል ወይ ያመኛል ድንገት ጠዋት ላይ። እና የዛን ሰሞን ከማደርገው ጸሎት ላይ አጭሩን ነው እያደረግኩ ወጣ የነበረው፣ እየቀነስኩ ማለት ነው። አጠር ያለውን መርጥና እሷን ጸሎት አደርግና ወደ ስራ ይሄዳለሁኝ እና ለማደርጋቸው ጸሎቶች ላይ እየቀነስኩኝ ማለት ነው። እና እንደዛ አደርጋለሁ እና በውስጤ ደግሞ ምን የሚመላለስ ሀሳብ አለ። ከዚህ በፊትም አባ እንዳሉት ያው ፋኖ ይገባል እና ያሸንፋል ምናምን የሚል ሀሳብ አለ እና በቃ አጠቃላይ አሁን ላይ ባለው ነገር ላይ የመሰላቸት ነገር ውስጥ ገብቻለሁ እና በቃ መቼ ነው እንደው ይሄ መቶ በቃ ፋኖ ገብቶ የምንገላገለው አይነት ነገር ውስጥ ያለና በቃ ያ ነገር ሁሌ ይመላለሳል ውስጤና ያው ሰዎች አይደለን፣ ደካማ ስጋ ለባሾች አይደለን፣ እንደዛ ነው ማስበውና በቃ ልክ ሲገባ የምንገላገል አይነት ነገር ነው ውስጤ ያለው። እና ከዛ የዛኑ ሰሞን ነው እና ስራ ነበርኩኝ ጠዋት ላይ። ከዛ ምሳ ሰዓት ወደ ቤቴ መጥቼ ትንሽ የጸሎት የማደርግባት ቦታ አለችኝ እና እሷ ጋራ በቃ ይሄ እነዚህ ነገሮች እየተመላለሱ ውስጤ በቃ ማለት በጭንቀት ውስጥ ነኝ እና ሆኜ እንቅልፍ ይወስደኛል፣ ጋደም እላለሁ እና ድምፅ ነው የሚሰማኝ። እና ምንድን ነው የሚሰማኝ ድምፅ? ለምንድን ነው የምትሰላችው? ለምንድን ነው ጸሎት ማታደርጊው? አሁን አንቺ እንደምታስቢው ለሁሉ ነገር መፍትሄው ፋኖ አይደለም። ጸሎትሽን ለምን በስነ ስርዓት አታደርጊም? ለሁሉም ነገር መፍትሄው ጸሎት ነው። ስለዚህ ጸሎት ስለሆነ ለሁሉም ነገር መፍትሄው ጸሎትሽን ሳትሰላቺ አድርጊ የሚል ድምፅ ነው የሚሰማኝ ማለት ነውና ከዛ እሱን አየሁና ስነቃ ያው ደነገጥኩኝ። ምክንያቱም ያው ሰው ነንና ያው በተነገረን በትንሽ ነገር ላይ ያው ደካሞች ነን እና ይሄንን ነው ያየሁት እና ያው ግልጽ ነው፣ የተረዳሁትም ነገር ግልጽ ነው። ስለዚህ ለሁሉም ነገር መፍትሄው ጸሎት ነው የሚል ነው እንትን ያለኝ እና በጸሎት በርቺ ነው፣ አትሰላቺ ነው የሚል ነው እንትን ያለኝ። እና ወንድሜ ብሩክ ይጠቅማል ካልክ ለኢትዮጵያ ዓለም ብርሃን ቤተሰቦቻችን አሰማቸው፣ ካልሆነም ደግሞ ራስ ጋር አቆየው። እህተ ማርያም ነኝ። በጸሎታችሁ አስቡኝ። በስመ አብ በወልድ መንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ ዓለም ብርሃን፣ ኢትዮጵያ ዓለም ገዢ ኢየሱስ ክርስቶስ ካህኑ ለዓለም ንጉሠ ጽዮን ወንግሥተ ነገሥታት ዘኢትዮጵያ ድንግል ማርያም እሙ ወእምነ ንግሥተ ጽዮን ወንግሥተ ነገሥታት ዘኢትዮጵያ። ሰላም ወንድሜ ብሩክ እንዴት ነህ? ሰላም የኢትዮጵያ ዓለም ብርሃን ቤተሰቦች እንዴት ናችሁ? ምስክርነት ለመስጠት ነው። ይጠቅማል ካልክ ወንድሜ ብሩክ ለኢትዮጵያ ዓለም ብርሃን ቤተሰቦቻችን አሰማቸው። አይጠቅምም ካልክ ደግሞ እዛው አንተ ጋር አስቀረውና ምንድነው የሆነው? ዛሬ ይሄን ቀን ስቀርጽ ቀን ዛሬ 25 ነው። ከዛሬ 7 ወይ 8 ቀን በፊት እና ምንድነው ጸሎት ጠዋት ጠዋት ላደርግ ስል በጣም ይደክመኛል። የሆነ በቃ መሰላቸት አይነት ነገር ይሰማኛል ወይ ያመኛል ድንገት ጠዋት ላይ። እና የዛን ሰሞን ከማደርገው ጸሎት ላይ አጭሩን ነው እያደረግኩ ወጣ የነበረው፣ እየቀነስኩ ማለት ነው። አጠር ያለውን መርጥና እሷን ጸሎት አደርግና ወደ ስራ ይሄዳለሁኝ እና ለማደርጋቸው ጸሎቶች ላይ እየቀነስኩኝ ማለት ነው። እና እንደዛ አደርጋለሁ እና በውስጤ ደግሞ ምን የሚመላለስ ሀሳብ አለ። ከዚህ በፊትም አባ እንዳሉት ያው ፋኖ ይገባል እና ያሸንፋል ምናምን የሚል ሀሳብ አለ እና በቃ አጠቃላይ አሁን ላይ ባለው ነገር ላይ የመሰላቸት ነገር ውስጥ ገብቻለሁ እና በቃ መቼ ነው እንደው ይሄ መቶ በቃ ፋኖ ገብቶ የምንገላገለው አይነት ነገር ውስጥ ያለና በቃ ያ ነገር ሁሌ ይመላለሳል ውስጤና ያው ሰዎች አይደለን፣ ደካማ ስጋ ለባሾች አይደለን፣ እንደዛ ነው ማስበውና በቃ ልክ ሲገባ የምንገላገል አይነት ነገር ነው ውስጤ ያለው። እና ከዛ የዛኑ ሰሞን ነው እና ስራ ነበርኩኝ ጠዋት ላይ። ከዛ ምሳ ሰዓት ወደ ቤቴ መጥቼ ትንሽ የጸሎት የማደርግባት ቦታ አለችኝ እና እሷ ጋራ በቃ ይሄ እነዚህ ነገሮች እየተመላለሱ ውስጤ በቃ ማለት በጭንቀት ውስጥ ነኝ እና ሆኜ እንቅልፍ ይወስደኛል፣ ጋደም እላለሁ እና ድምፅ ነው የሚሰማኝ። እና ምንድን ነው የሚሰማኝ ድምፅ? ለምንድን ነው የምትሰላችው? ለምንድን ነው ጸሎት ማታደርጊው? አሁን አንቺ እንደምታስቢው ለሁሉ ነገር መፍትሄው ፋኖ አይደለም። ጸሎትሽን ለምን በስነ ስርዓት አታደርጊም? ለሁሉም ነገር መፍትሄው ጸሎት ነው። ስለዚህ ጸሎት ስለሆነ ለሁሉም ነገር መፍትሄው ጸሎትሽን ሳትሰላቺ አድርጊ የሚል ድምፅ ነው የሚሰማኝ ማለት ነውና ከዛ እሱን አየሁና ስነቃ ያው ደነገጥኩኝ። ምክንያቱም ያው ሰው ነንና ያው በተነገረን በትንሽ ነገር ላይ ያው ደካሞች ነን እና ይሄንን ነው ያየሁት እና ያው ግልጽ ነው፣ የተረዳሁትም ነገር ግልጽ ነው። ስለዚህ ለሁሉም ነገር መፍትሄው ጸሎት ነው የሚል ነው እንትን ያለኝና በጸሎት በርቺ ነው፣ አትሰላቺ ነው የሚል ነው እንትን ያለኝና ወንድሜ ብሩክ ይጠቅማል ካልክ ለኢትዮጵያ ዓለም ብርሃን ቤተሰቦቻችን አሰማቸው፣ ካልሆነም ደግሞ ራስ ጋር አቆየው። እህተ ማርያም ነኝ። በጸሎታችሁ አስቡኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ ዓለም ብርሃን፣ ኢትዮጵያ ዓለም ገዢ። እንደምን ከረማችሁ የኢትዮጵያ ዓለም ብርሃን ቤተሰቦች? እንደምን ወንድሜ ብሩክ? እስከዚህ ሰዓት ላደረሰን ለቸሩ እግዚአብሔር ክብር ምስጋና ይግባው። ለእናታችን ለቅድስት ድንግል ማርያም ክብርና ምስጋና ይግባት። ሁሌም በምልጃቸው ለሚራዱን ቅዱሳን መላእክት፣ ቅዱሳን ሰማዕታት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን አባቶቻችን እናቶቻችን እግዚአብሔር ያከበራቸው ሁሉም በየክብራቸው የተመሰገኑ ይሁኑ። እኔ ምህረተ ሥላሴ እባላለሁ። ከዚሁ ከአዲስ አበባ የቅዱስ ሚካኤል እና የቅዱስ ጊዮርጊስ የጽዋ ማህበርተኛ ነኝ። ዛሬ ብቅ ያልኩበት ምክንያት ምስክርነት ለመስጠት ነው። ምናልባት አንድም ሰው ካበረታ ካጽናና ብዬ ነው። ምስክርነትም እሰጣለሁ ብዬ ስላልኩ ነው። በ2014 ሐምሌ 16 ቀን ነበር ታመምኩኝ። ከዛ በፊት የጨጓራ ህመም ስለነበረብኝ እሱ ነበር ለጊዜው የመሰለኝ። ነገር ግን የሚያቋርጥ ቁርጠትና ጥዝጣዜ እየባሰብኝ ስለመጣ ወደ ሕክምና ሄድኩ። አልትራሳውንድም ተነሳው። ውጤቱ ሲመጣ የአንጀት ጫፍ ኢንፌክሽን ተፈጥሯል ተባልኩ። ኤክስሬን አነሱኝ። ሌላ ነገር የለም። ሆዴ እየተነፋ መጣ። ቁርጠቱንም ልቋቋመው አልቻልኩም። አልጋም እንዲይዝና እንድታከም አደረጉ። ማስታገሻ ግን የሚሰጡኝ ምንም አልነበረም። ሆዴ መነፋቱ ሲጨምር አየር ማስወጣት አልቻልኩም ነበረ። ምግብም እምቢ ብሎኝ ስለነበረ አቅም አጣ። ግሉኮስም ሰጡኝ። በኋላም CT scan ድጋሚ እንድነሳ አደረጉ። ውጤቱ ግን ምንም አዲስ ነገር አልነበረም። በሶስተኛ ቀኔ በቃ የአንጀት ራጅ ስነሳ ተባልኩኝ። ራጅም ስነሳ ውጤቱ ሲመጣ አንጀቴ ውስጥ እጢ ተገኘ። ናሙናም ወስደው ነበረ እና ቶሎ በአስቸኳይ ኦፕራሲዮን መደረግ አለብሽ ተባልኩ። ከባለቤቴም ጋር ተነጋግረው ወዲያው በአስቸኳይ ኦፕራሲዮን እንድደረግ ማደንዘዣ የሚሰጠውም ሰው መጥቶ አንዳንዶች ቅድመ ሁኔታዎችን ጠይቆኝ ሄደ። ከሰዓት በኋላ ላይም ኦፕራሲዮን ልደረግ ገባሁኝ። ነገር ግን ኦፕራሲዮን ልደረግበት የምገባበት በር ላይ ኦፕራሲዮን የሚያደርገኝ ዶክተር ቆሞ ነበረ። ስገባም የተናገረኝ ንግግር ከህመሙ በላይ የሚያሳምም ነበረ። ምክንያቱም አልጠበቅኩትም። ከዚህ ስትወጪ ኪሞ ትጀምሪያለሽ ነበር ያለኝ። ካንሰር መሆኑን ስሰማ ደነገጥኩኝ፣ ግራ ገባኝ።
እመቤቴን በዛን ሰዓት ጠራኋትኝ። በዚህ ቦታ ያለችኝ የምጽናናባት የምደገፋት እሷ ብቻ ነበረች። እናቴ ድንግል አትርፊኝ፣ እኔን አትመርምሪኝ፣ እኔ ኃጢአተኛ ነኝ፣ ዝም ብለሽ ማሪኝ፣ አትፈትሽኝ እባክሽን፣ ኃጢአቴ ብዙ ነው። እጅሽን በእጁ ላይ አድርገሽ እባክሽን አንቺ መርምሪና አንቺ አድኝኝ አልኳትኝ። በዛን ሰዓት እጅግ ከባድ ውስጥ ነበርኩኝ። ከህመሙ በላይ የተናገረኝ ንግግር ውስጤን አሳምሞኝ ነበረ። ሰላም ለኪም እያልኩ ማደንዘዣም ሰጥተውኝ ስለነበር በዛው ወሰደኝ። ስነቃ እግዚአብሔር የተመሰገነ ይሁን፣ ኦፕራሲዮኑ ተጠናቆ መሽቶ ነበረ። አሁንም እንደ በፊቱ ባይሆን ከባድ ህመም ውስጥ ነበርኩኝ። ለትንሽ ቀን እዛ ሆስፒታል ቆየሁ። በእነዚያ ቀናቶች ውስጥ ግን ታስታምመኝ የነበረች የእህቴ ልጅ ጋር ተነጋግረን ሐኪሞቹ ሳያዩ እነሱ በሚወጡበት ሰዓት በሚሰጡኝ መድኃኒት ነበሩ። እዛ ውስጥ የቅዱስ ያሬድን እምነት በጥብጠን አጥልላ የሚሰጡኝ መድኃኒት ውስጥ በመርፌ ጨመረችው። ያን ያደረኩበት በደም ስሬ እንዲገባ እሱ እንዲያጥብልኝ ነበረ። አይምሮዬም ተረጋጋ። እንደዛ በማድረጌ ከሐኪም ቤትም ከትንሽ ቀን በኋላ ወጣሁኝ። ከሐኪም ቤትም ወጥቼ ወደ ቤት ስሄድ የውስጥ ጥዝጣዜ ግን ነበረኝ፣ አልቆሙም ነበር። እቤትም ስገባ የመጥምቁ ዮሐንስን፣ የኩክየለሽ ማርያምንና የጽዮን ማርያምን እምነት አምጥተውልኝ ስለነበረ እሱን በጥብቼ ለ2 ቀን ጠጣሁት። በሁለተኛ ቀኔ ያ ውስጤ የነበረው ጥዝጣዜና ስቃይ ሲቆም ይታወቀኝ ነበረ። ተመስገን አልኩ። ይመጣል ብዬ ጠብቄ ነበር። ከዛን ቀን በኋላ ሳይመለስ ቀረ። እግዚአብሔርን አመሰገንኩት። በኋላም የቀጠሮዬ ቀን ደርሶ ስለነበረ ነሐሴ 1 ቀን ሄድኩኝ። ዶክተሩም ለትንሽ ቀን ቁስሉ እስኪደርቅና እንድጠነክር፣ ከጠነከርኩ በኋላ ሕክምና መጀመር እንዳለብኝ አሳወቀኝ። ምክንያቱም የፓስተር የተላከው ናሙና ውጤቱ ተመልሶ መጥቶላቸው ነበረ። ሐኪሙ እንደዛ ከነገረኝ በኋላ ምን ብዬ መናገር እንዳለብኝ፣ ምን ማለት እንዳለብኝም ለቤተሰብም አላውቅም ነበረ። ከዛም ምርጫ የነበረኝ ወንድሜ ብሩክ ወደ አንተ መደወል ብቻ ነበረ። ምክንያቱም በዛን ሰዓት ላይ ግራ ገብቶኝ ነበር። ከአንተ ጋር ካወራው በኋላ ተረጋጋው። ስሟን ጠርተሽ እናታችንን ለምኛት አልከኝ። ሌሊትም እየተነሳው መቆም እያቃተኝ አጎንብሼ በእንባ እለምናት ነበር። ሁልጊዜ ሐኪሙ የተናገረኝ አይምሮዬን አልወጣለኝ። ምክንያቱም ያ ያለኝ በነፊፊትሽ ውስጥ ስለተሰራጨ በአስቸኳይ ኪሞ መጀመር አለብሽ የሚለው ንግግሩ ነበር። አንዱን ቀን ሌሊት ተነስቼ እናቴ እኔ በደለኛ ነኝ፣ ነገር ግን በደሌን ሳትመለከቺ ከልጅሽ ምሕረት አሰጪኝ፣ ማሪኝ፣ እመሰክርልሻለሁ አልኳት። ከማርሺ ለባለቤቴ በህልሙ ንገሪልኝ አልኳትኝ። እንደዚያ ያልኩበት ምክንያት ምናልባት በሀሳብ ብዛት ብቃዥ እንኳን ተጠራጥሬ እግዚአብሔርን እንዳላሳዝን ነበረ። ጠዋት ከእንቅልፌ ስነሳ በማግስቱ ባለቤቴ ዛሬ ህልም አየሁ አለኝ። እኔ የምጠብቀው ስለነበርኩኝ ቶሎ ብዬ ተነሳው። ምን አየህ አልኩት። ይሄ ያለንበት ቤት በጣም ይነዳል፣ ውስጡ ያለሽው አንቺ ብቻ ነበርሽ። እኔ ውጭ ቆሜ እጮኻለሁ፣ ባለቤቴ ውስጥ ናት፣ ተቃጠለች እላለሁ። በዛን ሰዓት አንድ ቀይ ሰውዬ ነጭ የለበሰ ነው፣ ይመጣና በእጁ ያንን እሳት ያጠፋዋል። ነገር ግን ቀጭን ጭስ ይወጣ ነበር አለ ከመሀል። መልሼ እጮኻለሁ፣ ጭስ እየወጣ ነው፣ በኋላ እሳቱን ያቃጥላታል። ምክንያቱም ጭስ የወጣው እዛ ውስጥ እሳት ስላለ ነው ብዬ ስጮህ የኪዳነ ምሕረትን ጸበል ያመጣና ይጨምርና በጸበሉ አጠፋዋለኝ። በዛን ሰዓት ተመስገን አልኩኝ። ምክንያቱም ህልሙና የህልሙ ፍቺ የገባኝ ለእኔ ነበረ። የኪዳነ ምሕረትን ጸበል አምጡልኝ አልኩ። የኪዳነ ምሕረት ጸበል አመጡልኝ። በእምነት እየቀላቀልኩኝ መጠጣት ጀመርኩ። በዛን ሰዓት የቅዱስ ሚካኤል ጽዋም ቤቴ ስለነበረ በሽታዬን እስከ መጨረሻው እንዲያነሳልኝ አባቴ ቅዱስ ሚካኤል ተራዳኝ አልኩትኝ። ከቀን ቀን እየተሻለ የመጣ በቀጠሮ ቀኔ ሄጄ ክሩም ተፈታልኝ። ቁስሉም በደንብ ስለደረቀ ሕክምናውን መጀመር አለብሽ አለኝ። ቀጠሮ አስያዙልኝ። እኔ ግን ለእናቴ ለድንግል ማርያም ሰጠኋትኝ። ቅዱስ ሚካኤልንም እንዳትተወኝ ብዬ ሕክምናውን አቆምኩ። ከዛን ቀን ጀምሮ ሐኪም ቤት ሄጄ አላቅም። አሁን ሐምሌ ሲመጣ ሁለተኛ ዓመቴ ነው። ሕክምናም ሄጄ አላቅም። ሁሌም እመብርሃንን በምልጃሽ አትለይኝ እላታለሁ። መጨረሻዬንም እንድታሳምርልኝ እማጽናታለሁ። እናንተም ቤተሰቦቼ በጸሎታችሁ አስቡኝ። በመጨረሻ ግን በዚህ ቤተሰብ ውስጥ መልካም ሰዎችን አግኝቻለሁ። በወቅቱም አብረውኝ የተጨነቁት በጸሎታቸው የሚያስቡኝ ወንድሜ ብሩክ አንተንም እግዚአብሔር በበጎ ነገር ሁሉ ያስባችሁ። ስላዳመጣችሁኝም አመሰግናለሁ። ስላበዛሁባችሁ ይቅርታ። እግዚአብሔር ይስጥልኝ፣ መብርሃን ትስጥልኝ።
እደዊሃ በእግዚአብሔር ነገሥተ ምድር ሰብሕዎ ለእግዚአብሔር። ወዘምሩ ለአምላክነ